ጤና ይስጥልን ተመልካቾቻችን፣ ወዳጅ ዘመድ ቤተሰብ በምንጠይቅበት የቤተሰብ ጥየቃ ፕሮግራማችን ላይ እንግዲህ ዛሬም እንደተለመደው አንድ ቤተሰብ እናስተዋውቃችኋለን። ይሄ ቤተሰብ ደግሞ የማን ቤተሰብ ነው የሚለውን ነገር እንነግራችኋለን። እንግዲህ እዚህ ቤተሰብ ውስጥ ስንገባ ያው ኮሮና እንደመሆኑም በቂ ጥንቃቄ አድርገን ወደ ውስጥ እንዘልቃለን። እንግዲህ ማስኬ ማድረግ ይኖርብኛል ማለት ነው። እሺ ጤና ይስጥልኝ፣ እንደምን አመሻችሁ። ከመሸ መተናል። እንግዳ ትቀበላላችሁ? እሺ እንግዲህ ቀድሜ ገባው። ሰላም አለይኩም፣ እንኳን አደረሳችሁ። ደህና ናችሁ? እንኳን ደህና ቆያችሁኝ። እንዴት ናችሁ? ተመልካቾቻችን እንግዲህ በኡስታዝ ኡመር ቤት ነው የምንገኘው። ከጓደኞቻቸው ጋር ከእሳቸው ጋር ስለ ትምህርታቸው እንዲሁም ደግሞ ስለ አንዳንድ ጉዳዮች እያነሳን በቤተሰብ ጥየቃችን ቆይታ የምናደርግ ይሆናል። እንደምታዩት እንግዲህ በዓል በዓል መስሏል። ጥሩ የበዓል ድባብም አለው። ከእሳቸው ጋር እና ከጓደኞቻቸው ጋር የምናደርገውን ቆይታ ከመሸጋገሪያ በኋላ ተመልሰን ስንገናኝ የምትከታተሉት ይሆናል። የአረፋ በዓልን ምክንያት አድርገን በኡስታዝ ኡመር ቤት ተገኝተናል። በእሳቸው ቤት ደግሞ ጓደኞቻቸውም አሉ አብረዋቸው በዓልን የሚያከብሩ። ስለዚህ ከእሳቸው ልጀምር። እንግዲህ ኡስታዝ ኡመር በየመን ነው ትምህርታቸውን የተከታተሉት። እንዲሁም ሁለት ጓደኞቻቸው አሉ በፓኪስታን እና በየመን ትምህርታቸውን የተከታተሉ፣ እስልምናን አጥንተው ወደ ሀገራችን ገብተው አሁንም በማስተማር ስራ ላይ ተሰማርተዋል። ስለዚህ ከነዚህ ቤተሰቦች ጋር ነው ቆይታ የምናደርገው። ኡስታዝ አመሰግናለሁ።
ትምህርት የተማርነው እዚሁ አዲስ አበባ እያለን አዲስ አበባ ሲኤምሲ ወይም አሊምራን መድረሳ ታሕፊዝ እዛ ሐፈዝን። ከጨረስን በኋላ ይኸው መባዲኡል ኢስላም እስልምና መሰረታዊ ትምህርቶችንም ከዛው ከአደም ሲኤምሲ ወይም አሊምራን መስጂድ መርከዝ ከዛ ወሰድን። እዛ በኋላ ይኸው አላህ ወፍቆን ወደ የመን ደግሞ ሀድረመውት፣ ያው ብዙ ጊዜ ሀገራችን እውቀቱም ዒልሙም ከዛ አገር ጋር የተሳሰረ ነው። በተጨማሪ እውቀቱን ለማስፋት ያው ወደ የመን ሀድረሞት ወይም ተሪ የምትባል ከተማ ላይ እዛ ትምህርት እውቀት ስንወስድ ነበር። እዛ ያው ዑለማዎች ፈቅደውልን ደግሞ ጨርሰን ስንመጣ ያው የአገር እዚህ ያለውን ማህበረሰብ ለማገልገል ደግሞ ወደዚህ ተመልሰን ያው በማገልገል ላይ እንገኛለን።
እንደው አረፋን እንዴት ነበር የመን ላይ የምታከብሩት? ከኛ ጋር ያለው አከባበራችንስ እንዴት ነው?
ያው በይዘቱ ሁሉም አመት በዓሎች ተመሳሳይ ናቸው። ሁሉም ሀገር ላይ ያው ዒድ ሰላት እንሰግዳለን። ከዚህ ለየት የሚያደርገው ነገር እዛ ያው ቤተሰብ የለም። እዚህ ከቤተሰብሽ ጋር ነው፣ ወላጆችሽ ይኖራሉ። እነሱ ወንድም እህት ይሰባሰባል። እዛ ግን ያው እዛው በነበርን ተማሪዎች በዛ ያልን ነበርን። በሰዓቱ ይሄድ ነው በአንድ ላይ ሆነን ያው ዒድ ሰላት ነው የመጀመሪያው የዒድ ፕሮግራም የሚሆነው። ዒድ ሰላታችን እንሰግዳለን። ከዛ በኋላ ቀኑን ሙሉ ያው ኢትዮጵያውያን ተማሪዎች ተሰብስበን መዝናኛ መናፈሻ አለ። ብዙ ጊዜ መስባህ ይሉታል፣ መዋኛ ቦታ አለ። ያው ደስታችን የምናሳልፈው እዛ ትከራይና መዋኛ ቦታ ላይ ኢትዮጵያን ሀበሻን እየመሰልን ኢዷን በደማቅ ሁኔታ እናከብራለን። ያው ወጥ እየሰራ እዛቸው እዛ ነበሩ አንድ ላይ ያው ወጥ እየሰራን ራሳችን፣ ሴት ብዙ ጊዜ የለውም፣ ወንዶች ነን፣ ባለትዳርም አልነበርንም በሰዓት። እዚህ ራሳችን አንዳችን አንዳችን እየካደምን አንድ ወጥ ይሰራል፣ አንድ የሆነ ነገር ይሰራል። እሷን አዘጋጅተሽ ደግሞ ያው ደስታውን ትካፈያለሽ። እዚህ ስትመጪ ደግሞ ያው የተለየ ሀገራችን በዓሉ የተለመደ ነው። ቤተሰብ ጋር ከወላጆች ጋር ነው የምታከብሪው።
ይህን ይመስላል።
እዛ ምን ያክል አመት ቆያችሁ?
እዛ የመን ወደ 9 አመት አካባቢ ቆይተናል።
9 አመት በጣም ብዙ አመት ነው። ከዛ ሲመለሱ ነው ማለት ነው ትዳር የያዙት?
በሰባተኛው አመት አካባቢ ትዳር ያዝኩኝ። ባለቤትንም ይዣት ሄጄ እዛው የተወሰነ አንድ አመት ከግማሽ ያህል ወይም 2 አመት ያህል አብረን ነበር።
ወደ ኡስታዝ እንመለሳለን። ተመልካቾቻችን ቆይታችን ይቀጥላል። በኡስታዝ ኡመር ቤት ነው ቆይታ እያደረግን ያለ ነው። አሁን ደግሞ ፓኪስታን ድረስ ሄደው ትምህርት ቀስመው ወደ መጡት ኡስታዝ እናልፋለን። ኡስታዝ አህመድን እንተዋወቃቸውና የእርስዎ ተሞክሮ ምናልባትም ከእነሱ የተለየ ይመስለኛል። ሁለቱ በጣም ጓደኛማቾች ናቸው። ብዙ ነገር አሳልፈዋል። እርስዎ ከማን ጋር ነበረ የሚያሳልፉት?
ኡስታዝ ኡመር ጋር አንድ ላይ እናስተምራለን። ከእሱም በተጨማሪ ጦር ኃይሎች አካባቢ ባቡር ረያን የሚባል መስጂድ አለ። እዛ ኢማምም ነኝ ኸጢብም ነኝ። ራሴን ለማስተዋወቅ ያክል ማለት ነው። የኛ ከዲን ጋር ያለን ከሃይማኖታችን ጋር ያለን ቁርኝነት ምንድን ነው ብለን ስንል እኛ አብዛኛው ያደግነው መስጂድ ዙሪያ ነው። ተወልደን ያደግነው አዲስ አበባ ነው፣ በመሀል ፒያሳ አካባቢ መስጂድ ኑር ወይም ደግሞ በኒን በሚለው ከእሱ ጋርም ደግሞ መስጂድ አንዋርም አለ። አብዛኛው ከልጅነትም ቢሆን መስጂድ ዙሪያ ነው ያደግነው። ብዙ ጊዜ በልጅነት እያለን ብዙ ጊዜ ከፓኪስታን ለዳዕዋ ይመጣሉ እዚህ ለማስተማር። ከልጅነት መስጂድ ላይ እናያቸዋለን። የዛን ዘመን ምናልባት እኛም ልጆች የነበር ነው። ያን ዘመን እነዚህ ሰዎች ከዛ ሩቅ አገር የመጡት በዛን ሰዓት ደግሞ ቀይ ሰው ማለት ለየት ያለ መልክ ማየት አዲስ አበባ ላይ እንደ ብርቅ ነው። አሁን እኮ ረክሶ ነው።
እናንተም አላችሁ ቀይ ግን።
አይ እንደው የዛን ጊዜ በነበረው ስናይ ያው ለየት ያለ ጸጉራቸው የሚገርም ነው። የነሱም ብታይ የነሱ ወንዶች ጸጉር ተወቱ ሌላ አይደለም። ወንዶች እንኳን ከፓኪስታን ከህንድ የሚመጡት አለባበስ፣ መልካቸው፣ ውበታቸው ብዙ ጊዜ ይማርካል የነበረው። እንደገናም ደግሞ መጥተው እዛ የዛን ጊዜ እንደ ዳቦ እንደሚፈልጉት አልነበረም። የራሳቸው ሮቲ ይባላል ማለት በህንድ በፓኪስታን ከሄድሽ ሮቲ ተብሎ ቀጭን ቂጣ እኛ ሀገር ላይ አንዳንድ ሆቴል ላይ እንደሚሰራ ሆኖ ቀጠን ያለ ቂጣ አለ። ያን የሚገርመው ራሳቸው ነበር በብረት ምጣድ እዛ ላይ ይሰራሉ። እና ያ በቃ ያቸው ለሰው የነበራቸው ቅርቤታ ትንሽ ሽቶ አለች፣ እሷን ይዘው ይመጣሉ። መፋቂያ አለ፣ ለሰው ስጦታ ይሰጣሉ። ስለዚህ የውስጣችን ወደዛ ዝንባሌ ነው የነበረው እና በዚህ የተነሳ ያው ውስጣችን ያ ስሜት ስለነበር እኛ እቅድም ባናቅደው ግን ያው አንድ ቀን እነሱን ሀገር እናያለን ብለን የሚል ውስጣችን ነበር። እኛ በጅቡቲ በኩል ነበር ይሄን ነው ያው ጅቡቲ ላይ በመርከብ ነበር ልንሄድ የነበረው። በዛን ሰዓት አንድ የዱባይ መርከብ ነበር። ከኛ በፊት ሰዎች ሄደውበት ስለነበር እኛ አልገመትንም ምናምን ወደ 10,000 ኪሎ ሜትር በመርከብ ልናቋርጥ ማለት ነው። ግን በመሀል የነበረው ሰው ብዛት አነስ ስላለ መርከቡ ላይ ምን እንደማይሆን ታወቀና በዛ መሀል ምናልባት የዛን ጊዜ ጅቡቲ ራሱ የሚገርመው ጠንከር ያለ አየር መንገድ አልነበረም። Flight እንኳን እዛ አልነበረም የዛን ጊዜ። በቃ flight የነበረው ሀርጌሳ ሶማሌ መሄድ አለብን ተብሎ ወደ ሀርጌሳ ጉዞ ነው ያደረግነው። እኔ በህይወቴ የሚገርምሽ እኔ እንደዚህ አይነት መንገድ አላየሁም። በጣም ከባድ መንገድ፣ እኔ ብዙ መንገድ ሄጃለሁ። ከባድ መንገድ ሄድኩበት በህይወቴ ከጅቡቲ ሀርጌሳ የሄድንበት መንገድ በቃ ገደል ምናምን ገብቶ መውጣት ማለት ነው። ከባድ ነው። የተጓዝንበትን አየር ብነግርሽ ምናልባት የሰሙ ሰዎችም ሊስቁ ይችላሉ። ወንበር የለውም አየሩ። ወንበር ለተወሰነ ሰው ብቻ ነው ያለው። በቃ እንደዚህ ነው የተቀመጠው አውሮፕላን። ሰዎች መጡ፣ እንደዚህ ተደረደሩ፣ ተቀመጠ። በዛ በኩልም ያሉ መሬት ላይ የተፈረሸው ቁጭ አለ። ቀበቶ ሰር የለ ምን የለ ምን የለ። እኔ ራሴ እየገረመኝ እንደው የሚገርመው የዛን ሰዓት ያው ሶማሌዎችም ነበሩ ምን ነበሩ፣ ጫት ያዘም ጫቱን እዚህ ቁጭ አደረገ፣ ያን ቁጭ አደረገ፣ እዛን ቁጭ አደረገ። ከዛ ሱብሃንአላህ እኛ እየገረመን አስለን እኔ የዛን ጊዜ ለምን ሀገር ውስጥም አየር flight ውስጥ አልሄድንም። የመጀመሪያ flight ነው የገባ ነው። እኔ በቃ የምናየው የነበረው በቴሌቪዥን ነው። ወንበር እንዳለው እናውቃለን። እዚህ ጋር ደግሞ ሲገባ እኔ በጣም በቃ እየገረመኝ ነው። በቃ አሁን አንዳንድ ጊዜ አየሩ ከፍ ብሎ ዝቅ ሲል በቃ የሆነ አየር የሚወድቅ ነው ይመስል። አሁን በጣም በቃ በሚገርም ይሄ ነው እኛ ያሳለፍንበት። እንዲህ ይሄዳል በቃ ሰው እዛ ላይ ነው በቃ ተፈርሸዋል። እንደውም ሰላት የሆነ ሰዓት ሲደርስ ምንድነው እናድርግ ተባለ። ያው እዛው ነው የሚሰገደው አየሩ ላይ እዛው ያው ምንጣፍ ተነጥፏል ምን ብለዋል። በቃ ሰው ምንም ጣጣ የለውም። በቃ እዛ ላይ ነው የሚለው። የተወሰነች part ብቻ ወንበር ያላት አለች። የራሻ አየር መንገድ ነው ይመስለኛል። እዛ ላይ ጩኸት አለው አየሩ። እኔ እንጃ ያን አየር እኔ በህይወቴም አላየሁም፣ አሁንም አለም ብላ አንገምትም እንደዚህ አይነት አየር። በቃ በአላህ ተመክተን እንዲሄድ ነው።
ያው አገር በቀየርን ቁጥር ብዙ ነገሮች ያጋጥማሉ። ያው ለትምህርት መሄዱም ራሱ አንድን ዓላማ ሰንቆ መሄዱም አለ። እንደገና ደግሞ ብዙ አመትም ነው የቆያችሁት፣ 8 አመት፣ 7 6 አመት ብዙ ነው በጣም። ከቤተሰብ ርቆ ናፍቆት ብዙ ነገር አለ። እዛ እንዴት ነበረ አረፋን የምታከብሩት? በዓል የምታከብሩት እንዴት ነበር? ኢትዮጵያውያኖች ነበሩ?
ትኩረት ለምን ለእኛ ይሰጡን ነበር። ለምን ሲባል ያው በታሪክ ውስጥ ለእስልምና ትልቅ ታሪክ የዋለ ሀበሻ ነው፣ እነ ቢላል ናቸው። እና ይህንን ደግሞ እነሱ ጋር ከኛ የበለጠ በጣም ዋጋ ይሰጡታል። ከነዛ ሀገር የመጡ ሰዎች ስለሆኑ እነሱን ማክበር ማለት ልክ ነብዩን ማክበር ነው፣ ቢላልን ማክበር ነው። ስለዚህ ከማንም የበለጠ ክብር ስላላቸው ያው ዒድ አብረን የኛ ልጆች ጋርም ከውጭ ዜጎችም ጋር አብሮ ካሉ ከኛ ጋር የሚማሩ ያው እነሱ እንደ ሀገራቸው እንደ ባህላቸው የሚያቀርቡልን ምግብ አለ። እኛም ደግሞ እንደ ሀገራችን የምንሰራ የተመቸንን ምግብ እንሰራለን። ብቻ በሚያስደስት ሁኔታ በእንደዚህ ነው ዒድ የምናሳልፍ።
አሁን ደግሞ አለ ሀገራችን ላይ እንግዲህ እናንተም በሌሎች ሀገራት ተምራችሁ ጥሩ አቀባበል ተደርጎላችሁ መጥታችኋል። አሁንም አብሮነታችን አለ፣ በሃይማኖትም እንዲሁም ደግሞ በተለያዩ ልዩነታችን ላይ አብሮነታችን አለ። እንደው እናንተ እዛ ስትማሩ ወደ በኋላ ላይ ወደ እናንተም ጥያቄውን አቀርበዋለሁ። ያያችሁት አብሮነት፣ ያያችሁት መተሳሰብ እንዳላችሁት አቀባበሉም ከየት መጣችሁ ሳትባሉ even የመጣችሁበት ሀገርም ቢታወቅም በአክብሮት በሰላም ተስተናግዳችኋል። ሀገራችን ላይ ደግሞ አሁን አለ የምናያቸው እርስ በርስ የመጋጨት ያለመቻቻሉም ነገር አለና እንዴት ነው እዛ ጋር ካያችሁት አንጻር ምንድን ነው እኛ መውሰድ ያለብን ኢትዮጵያውያኖች መቅሰም ያለብን ብለው ያምናሉ?
ወላሂ ያው እኛ ሀበሻ ኢትዮጵያ ከሰው ልንማር አልነበረም፣ እኛ ነበር ማስተማር የነበረ። አንደኛ ደረጃ ፍትህ አለበት ሀገር ብሎ የነብዩ የመሰከሩበት ሀበሻ ነው። ፍትህ ንጉስ አለበት ተብሎ የተመሰከረበትም ሀበሻ ነው። ፍትሃዊ ምድር ነው ደግሞ ተብሎ የተመሰከረም ሀበሻ ነው። እንደገናም ደግሞ ለሰዎችም ደግሞ መብትና ነጻነት የሚሰጠ መሬት ይህ መሬት ነው። ሰዎችም በስደተኛም ቢሆን ተቀብሎ አይዟችሁ ብሎ ረድቶ ነጻነት ሳይነግፍ ፍቃድ ሰጥቶ ወረቀት ፓስፖርት አምጡ ሳይባል ቪዛችሁ አልቋል ሳይባል መኖር ትችላላችሁ ተብሎ የዜግነት መብት የሰጡ ዜግነት የሰጡ በታሪክ ሀበሻ ነው። ስለዚህ እኛ በእውነቱ ከሆነ ለሰዎች ትምህርት እኛ ነበር መሆን የነበረብን። እንኳን እኛ መባላት አይደለም መጣላት፣ እርስ በርስ መናቆር፣ ጎሰኝነት መያዝ፣ ከሌ ከሌ እየተባለ ሰው ንብረቱን ሰው መግደል፣ ሰው ንብረት ማውጣት ሳይሆን ይሄ ለእኛ እፍረት ነው። እኛ ለዓለም መካሪ ነን፣ እንደውም ተመካሪ መሆን የለብንም። ስለዚህ መካሪ ደግሞ ከጠፋ ችግር ነው የሚሆነው። ስለዚህ በጣም እኛ እርስ በርሳችን ካሰተን እንደ ሀበሻ እንደ ኢትዮጵያ ወደ መነበርንበት ክብር መመለስ ነው የሚሻለው። ወደ ክብሩ ሲመለስ አላህም ደግሞ ትልቅ ክብር ይሰጠናል።
እሺ፣ እናመሰግናለን ኡስታዝ አህመድ። ተመልካቾቻችን ቆይታችንን እያደረግን የምንገኘው በኡስታዝ ኡመር ቤት ነው። እንግዲህ የመንና ፓኪስታን የነበራቸውን ቆይታ እየነገሩን ጥሩ አዝናኝ ቆይታም እያደረግን እንገኛለን። ወደ የመን ሄደው ትምህርታቸውን ከተከታተሉት ኡስታዞች መካከል ደግሞ ኡስታዝ ሸምሰዲን ይገኛሉ። አመሰግናለሁኝ። ወደ እርስዎ አልፋለሁ። በነበራችሁ ቆይታ የየመኖችን ነሺዳም ሳይቀር የወረሳችሁት የተማራችሁት ነገር እንዳለ ሰምቻለሁኝ እና እስኪ ከነሺዳውን ጀምርና ምክንያቱም በዓልም ነው እስካሁን ነሺዳ አላሰማናቸውም። ስለዚህ እንጀምር።
يا الله بنظرة من العين الرحيمة تداوي كل ما بي من أمراض سقيمة. ألا يا الله بنظرة
من العين الرحيمة
تداوي كل ما بي من أمراض سقيمة. ألا يا صاح يا صاح لا تجزع وتضجر للمقادير كي تحمد وتؤجر. ألا يا الله بنظرة من العين الرحيمة تداوي كل ما بي من أمراض سقيم.
እንደዚህ እየተባለ እንግዲህ።
አዎ እንግዲህ ያው ግን ልዩነት አለው ከኛ ሀገር ጋር የየመን እና የኢትዮጵያ ነሽዳ?
ሀቂቀተን እዛ እንትን ግጥሞቹ አረብኛ ናቸው። ሰውም አረብ ነው፣ ይገባዋል፣ ይረዳል። በሀበሻ ደረጃ አረብኛው አለ፣ እንደገና አማርኛውም አለ።
የመን የነበራችሁ ቆይታ እንዴት ነው? ቅድም ስታወሩ ወጥ እየሰራን ስትሉ ነበር። እንደ ጓደኝነታችሁ እንዴት ነበር? የነበራችሁ ቅርበት እንዴት ነበር?
መጀመሪያ ስንሄድ አምስት ነበርን። እኔ የሁሉም ሕፃን ነበርኩ። እድሜ 16 አካባቢ ነበር። እነሱ ታላቆቻችን ነበሩ የዛን ጊዜ። አልሐምዱሊላህ ሄድን። ወደ አንድ ወር አካባቢ ትንሽ ናፍቆቱም እያስቸገረን ነበር። ከዛ በኋላ ግን ሀገሩን ለመድ ነው፣ ሙቀቱን ለመድ ነው። ኃይለኛ ሙቀት ነው ከሀገር የተለየ። ላኪን አልሐምዱሊላህ እርስ በርስ ሁሌም አብረን ነበረን። ብቻችን ብንኖር ትንሽ ይከብድ ነበር። እኔ ራሱ ብቻዬን በዛ ሰዓት ብሆን ኖሮ በጣም ከባድ ነገር ነበር። ላኪን አልሐምዱሊላህ አምስታችንም አንድ ላይ ሆነን ነበር የምናሳልፈው። ኢዱ ጊዜ ይመጣል። የሚገርመው ነገር መድረሳው ላይ አፍሪካዎች አንድ ላይ ነበሩ የሚሆኑት። እኛ እስከምንበዛ ድረስ አምስት ብቻ ስለነበረን አፍሪካዎች ለብቻቸው ታንዛኒያ፣ ኬንያ፣ ናይጄሪያ፣ ሶማሊያ አንድ ላይ ሆነን እናሳልፍ ነበረ። ምርጥ ጊዜ ነበር። ሽንኩርት የሚከትፍ ይከትፋል፣ ቲማቲም የሚከትፉ ባለሙያዎች አሉ ከመካከላችን ሻማር ነበሩ አይደል? ወጡን ይሰራሉ። ከዛ በኋላ በልተን እየዋኘን እዛው የሀገራችንን መንዙማ እያለን ረጅም ጊዜ በጣም ብዙ ጊዜ በእንደዚህ አይነት ሰዓት ነበር የሀገራችንን መንዙማ እሱን በቃ ትዝታ።
የትኛውን መንዙማ ትሉ ነበር ይበል?
ሰለላሁ ዐላ ሙሐመድ ሰይዲ፣ ሰለላሁ ዐላ ሙሐመድ ሰይዲ፣ ሰለላሁ ዐላ ሙሐመድ ሰይዲ፣ ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሰይዲ፣ ሰለላሁ ዐላ ሙሐመድ ሰይዲ፣ ሰይዲ፣ ሰለላሁ ዐላ ሙሐመድ። طلع شمس الهداية شاملا كل العطايا سيدي صلى الله على محمد سيدي صلى الله على محمد. تباشر أهل الكون بكل نور وزين سيدي صلى الله على محمد سيدي صلى الله على محمد.
በጣም እናመሰግናለን።
እንደዚህ እያለን ጊዜያችንን እናሳልፋለን።
አዎ እንግዲህ የመን 11 ዓመት አካባቢ ነው የቆዩት። በ11 ዓመት ውስጥ እንግዲህ የየመንን ጥሩም መጥፎም የሚባለውንም ገጽታ አይተዋል ብዬ አምናለሁ። ምክንያቱም ወደ ኢትዮጵያ ከመጡ አንድ ዓመት አካባቢ ሆኖታል እና የሰላም እጦት ምን ያክል የመንን እንደበጠበጣት፣ ምን ያክል አሁን ያለችበትን ደረጃ እንዳደረሳት አይተናል። እና አሁን የመን ያለችበትን በፊት የነበረችበትን ሲያስታውሱ እንደው ምን ይላሉ? ለእኛስ ሀገር ምን ይሉናል?
ይህ በጣም ሙሂም የሆነ ወሳኝ ነገር ነው። ሀገሪቷ ላይ ጦርነቱ ከመኖሩ በፊትም ከመከሰቱ በፊትም ከዛም በኋላ ወደ 4 ዓመት 5 ዓመት እዛው ነበርኩ። ያን ነገር እያየን ነው። ጦርነቱ ሲብስ ያ ሁሉ ህዝብ ሲሞት እያየን ነበር። እዛው ነበርኩ። አልሐምዱሊላህ የእኛ ከተማ ከእንደዚህ አይነት ጦርነቱ የራቁ ነበር። ለምን ዑለማዎቹ ሃይማኖት ነው የሚያስተምሩት፣ ፖለቲካ ነክ ነገር ላይ አይገቡም ነበር። ከማንም ጋር የማንንም ወክለው እዚህ ነገር ላይ እርስ በርስ ተጋድሎ ላይ አይገቡም ነበረ። ስለዚህ የሚገርምሽ ነገር አንዳንድ ፖለቲከኞች ራሱ ቤተሰቡን እዛ አስቀምጦ እሱ ሄዶ እዛ ይገድል ነበር። ለምን ሀገሪቷ ሰላም ስለነበረች ማለት ነው ያቺ ከተማ። ነገር ግን የአረዳድ ችግር፣ የስልጣን ጥማት፣ ከዛ በላይ ደግሞ እልህ፣ ገንዘብ፣ ጥቅም፣ ያ ነገር ያው ሀገሪቷ እንደምናየው ከዛ በኋላ ደግሞ ነገሩ ደግሞ አረብ ሀገር የታወቀ ነው። ደም ሲገባ ነገሩ ላይ በቃ ይከራል። ቤተሰቡ አንድ ከተገደለ ከዛ በኋላ በቃ እልህም ይገባል። ቂም የሚባለው ነገር አረብ ላይ የታወቀ ነው ይሄ ነገር። ያ ንዴት አለ። እንዴት ያ ነገር ብቻ ሀገሪቷ ላይ አሁን የምናየው ደረጃ ደርሶ እንደ ሰላም የሚሆን ነገር የለም።
ስለዚህ ኢትዮጵያኖችስ የምንወስደው የምንማረው ነገር አለ ከዛ?
አዎ ሀቂቀተን አንድን ነገር የራስ ጥቅም እስከሆነ ድረስ ከዛ ጥቅም ለሀገር ሰላም ሲባል መውረድ ተናዙል ይባላል። ማለት ጥቅምን ለወንድም ብሎ መተው ሀቅ ቢሆንም አይደለም፣ በባጢል በሆነ ነገር አይደለም፣ ሀቅ የሆነን ነገር ራሱ ለዛ ነገር ብሎ ለሰላም ተብሎ መተው፣ እንደገና ደግሞ መሰማማት፣ መረዳዳት፣ መወያየት እና ሁሌ ደግሞ ጥሩ የሆነ ሀሳብ ልብ ላይ ለሁላችንም ለሀገራችንም ለሕዝቡም ጥሩ የሆነ ሀሳብ ልቡ ላይ ሰንቆ እንዲንቀሳቀስ ያ ነገር ነው ወሳኝ ነገር ለሀገሪቷ እላለሁ።
እናመሰግናለን። መልካም በዓል ማለት ይችላሉ።
ለመላው ሙስሊሞች ዓለም ላይ፣ በልዩ ደረጃ ደግሞ ለሀበሻ ሙስሊሞች፣ ለቤተሰቦቼ፣ ለተማሪዎቻችን፣ እያዩን ከሆነ ለሚናፍቁን፣ ለኡስታዞቻችን፣ ለሁሉም እንኳን አደረሳችሁ ለዚህ በዓል እላለሁ። ጀዛኩሙላሁ ኸይር።
እናመሰግናለን። ግን አሁን መጨረሻ ላይ በኡስታዝ ኡመር ቤት ነው እና የምንገኘው። ኡስታዝ ኡመር የመጨረሻ።
አገሯ ሰላም ስላጣች፣ አማኗ ስለተነሳ ሌላ ጊዜ በቀላሉ ትራንስፖርት እንኳን ማግኘታችን እንደዛ ዛሬ ተራ ብለን የምናየው በሀገራችንም የምናየው ነገር ነው። የሆነ ቦታ ችግር ሲፈጠር ትራንስፖርቱን ማግኘታችን በቀላሉ መውጣት የምችው የነበረው ሌላ አገር አቋርጠሽ ነው። አሁን እኔ ስመጣ የመጣሁት በባስ ኦማን ገብቼ ከኦማን ወደ ዋናው ከተማ በዛ በ plane ከዛ በኋላ ዙሪያ ጥምጥም ነበር የመጣሁት። ሌላ ጊዜ የሚፈጅብን አንድ plane ነበር። አሁን ግን እስከ 3 plane ተጠቅሜያለሁ ኢትዮጵያን ለመርገጥ። ያ ማለት የሰላም እጦት ይህን ያህል ዋጋ ያስከፍል ለእኛ እንኳን ለውጭ ሀገር ዜጎች እንደተባለው ኡስታዝም እንዳሉት እዛ አፍሪካዎች እንኳን ሀበሻ ነው የምንባለው። እንግዲህ ኢትዮጵያዊ ነን። ሌሎች ታንዛኒያዎች አለ፣ ሶማሊያዎች እንደ አንድ ሀገር ሆነን ነበር ስንኖረው የነበር ነው። ፕሮግራሞችም ስናወጣ የነበረው እንደ አንድ ሀገር ነበር። አህጉርን ሀገር አድርገን ማለት ነው። አህጉርን ሀገር አድርገን እየኖርን እየተስማማን ነበር። ዛሬ አንድ ሀገር ሰዎች እንግዲህ ሁላችንም በብሔር ከሆነ የተከፋፈልን እዛም ስንሄድ አራቱ ማዕዘን የሆንን ሰዎች ነን። ግን እስካሁን ድረስ አንተ ኬት ነህ ወዴት ነህ የሚባባለው ነገር አንተዋወቅም። እኛ የምናውቀው ዲኑን ነው። እስልምና የሚያዘው አንድነቱን፣ መኗኗሩን፣ መቻቻሉን ያን ነው ነቢያችንም ሰለላሁ ዐለይሂ ወሰለም ያስተማሩን። እኛም ልንደርስ ልንሆን የሚገባን ያ አይነት ነው።
እንኳን ያደረሳችሁ ማለት ይችላሉ። እኛም በቤትዎ ተገኝተናል። እናመሰግናለን።
ያው ለመላው የኢትዮጵያ ሙስሊሞች፣ ለመላው ሙስሊም ማህበረሰብ እንኳን ለ1441ኛው የኢድ አል አድሃ በዓል አደረሰን። እንደገና ያው የዚህ አመት ዒዳችን ወይም የተደራረበ ዒድ ነው። በቅርቡ ትልቅ ድል አስመዝግበናል። አባይ ሙሌታችን ጀምሯል። ይሄ ራሱ ትልቅ ደስታ ነው። እዚህ ለመላው የኢትዮጵያ ሕዝብ እንኳን ለዚህም ለመጀመሪያው ሙሌት እንደገና ለቀጣዮቹም ራሳችንን እናዘጋጅ፣ በቻልነው መጠን በመበርታት ወደ እድገት ጎዳና ወይም ብልጽግና ጎዳና ላይ ሁላችንም ተረባርበን አንድ ሆነን ለምንሻገር ያድርገን። እንኳን አደረሰን እላለሁ።
ስሜታዊ መሆን ብዙ ነገር ነው የሚያስከፍለው። በሆነ ነገር ስሜት ተነስቶ ሆ ማለት ብዙ ነገር ያጠፋል። ለዚህ ነው ሀታ ረሱል ዓለይሂ ሰላቱ ወሰላም ለኡመታቸው የከለከሉት ነገር ኢትባዕ አልሀዋ ማለት ዝም ብሎ ስሜትን መከተል፣ በሆነ ነገር ተብሎ ስሜት መከተል። በሆነ ሁላችንም ከአደም ነው የመጣ ነው። አደም ከአፈር የመጣው። ማናችንም መልካችን ቢለይም መጨረሻችን አንድ ነው፣ መቀበሪያችንም አንድ ነው። ስለዚህ ሰው ማሰብ ያለበት የነገ ህይወቱን ማሰብ አለበት። ስለዚህ መቼ ነው እኛ ሰላም የምንሆነው? እጃችን የሰው ደም ከመሸከም ሰላም ከሆነ፣ ምላሳችን በሰው ክብር ላይ ከመዋረድ ከጠበቅን፣ አስተሳሰባችን ለሰው መጥፎ ከማሰብ ንጹህ ከሆንን እኛ ክብር እናገኛለን። ያለዚያ እጃችን ደም ከያዘ፣ የሰው ሀቅ ከነካ፣ ምላሳችን በሆነ ባልሆነ በውሸት እየተባለ በአንድ ሰው አላህ እኮ አንድ ሰው እኮ በአንድ ወንድሙ ላይ ግደለው ብቻ ግደል ብቻ ቃል ብቻ ተጠቀመ፣ ሌላውን እንኳን ባይቀጥል በዚች እንኳን ከሱ ጋር ከተገናኛሉ ይሄ ሰው እንደ ገዳይ ነው የሚቆጠረው። ከባድ ወንጀል ነው። እኛ በማናውቀው በውሸት በላክነው ፌስቡክ ምናልባት ስንት ደም ሊፈስ ይችላል፣ ስንት እናቶች ሊገደሉ ይችላል፣ ስንት ልጆች ሊጠፉ ይችላል። ስለዚህ እና ይህም በየቦታው በየቤታችሁ ይህን ፕሮግራም ብትከታተሉ የትም ቦታ ያላችሁ ወንድም እህቶች ከስሜት እንውጣ። ስሜት ሀገር ያጠፋል፣ ያፈርሳል፣ ቤተሰብ ያፈርሳል፣ ሀገር ያፈርሳል፣ ብዙ ነገር ይፈርሳል። ስለዚህ ይህንን በጣም አደራ ለማለት ነው። እንደገና ኢንሻአላህ ቤተሰቦቼን፣ መስጂድ ጀማዎችም ሁሉም ማሻአላህ ሙስሊሙ ማህበረሰብ ኢንሻአላህ የዘንድሮ ዒድ አላህ የራህመት ዒድ አላህ ያድርግልን፣ የኸይር ዒድ አላህ ያድርግልን። ያው በቤታችን ያለነው ሁላችንም ዒድ ዘንድሮ ረመዳንን በቤት ነው፣ ዒድን በቤት ነው። ይህም ይኸው ስለዚህ ይህ ጊዜ ያልፋል። ከኛ የሚፈለገው ትዕግስት ማድረግ ነው። ስለዚህ እያንዳንዳችሁ በቤታችሁ ባላችሁበት ኢንሻአላህ በጥሩ ማሳለፍ፣ በመልካም ነገር ማሳለፍ፣ ለችግረኞች እንርዳ። በአሁኑ ሰዓት መረዳዳት ያለብን፣ በአሁኑ ሰዓት መደማመጥ ያለብን። ጎረቤታችን፣ ሰፈራችን፣ አካባቢያችን ላይ ችግሮችን እንያቸው። ኢንሻአላህ ለድሃ በምናዝንበት ሰዓት አላህ ያዝንልናል። ችግረኞችን እየፈተሽን ከረዳን የአላህ እርዳታ ይመጣል። ችግር የሚነሳልን ደካሞችን ስናስደስት ነው። ስለዚህ አቅማችን በፈቀደ ኢንሻአላህ ከምናገኘው እናካፍላቸው። ኢንሻአላህ ነገም ደግሞ በጥሩ ሁኔታ ከዚህ በሽታም ነፃ ሆነን ወደ ጥሩ ፍቅር ወደ ውዴታ የምንመለስበትም ዘመን ቅርብ ይሆናል። ኢንሻአላህ እናንተም ይህን ፕሮግራም ለመቅረጽ ብላችሁ መስዋዕት ከፍላችሁ እዚህ ድረስ ስለመጣችሁ ኢንሻአላህ በአላህ ስም እናመሰግናለን። ሁልጊዜም የተመኛችሁትን ነገር አላህ ያሳካላችሁ እንላለን። ወሹክራን ለኩም ወጀዛኩም ኸይር።
እሺ፣ አመሰግናለሁ። ኡስታዝ ኡመርና ጓደኞቻቸውን እጅግ አድርገን እናመሰግናለን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ ለማለት እንወዳለን። ቤተሰብ ጥያቄያችን ይህን ይመስል ነበር። 8222 ላይ ጠይቁን እያላችሁ ኬን ልታስቀድሙ ትችላላችሁ። እናመሰግናለን።